በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኃያሉ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። ቸሩ አምላካችን ስሙ የተመሰገነ ይሁን። በዛሬው መርሃ ግብራችን ደግሞ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ከሚገኘው ጀምሮ ያለውን ነው ይዘን የምንቀጥለው። በዚህ አንቀጽ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኢይምሰልክሙ ዘመጻእኩ እሠሮሙ ለኦሪት ወለነቢያት፣ ኦሪትን ነቢያትን ላሳልፋቸው የመጣው አይምሰላችሁ፣ ዘእንበለ ዳእሙ ከመ እፈጽሞሙ ልፈጽማቸው ነው እንጂ ብሎ ተነስቶ ብሉይ ኪዳንና ሐዲስ ኪዳንን እያነጻጸረ ያስተማረበት ክፍል ነው። እንግዲህ የመጀመሪያዎቹ ሰማዕያን የኢየሩሳሌም አካባቢ እስራኤል አካባቢ የተሰበሰቡ ስለነበሩ ለኦሪት እንቀናለን ባዮች፣ ለኦሪት ሕግ ተቆርቋሪ ነን ባዮች ስለነበሩ በቻሉት መጠንም ኦሪትን ለመጠበቅ ደፋ ቀና ስለሚሉ ምንም ራሳቸው ቢያፈርሱት ሌላ ሲያፈርሰው ደስ አይላቸውም። እንግዲህ ብዙ ጊዜ ይሄ እኛንም ሕይወት የፈሪሳውያን እና የጸሐፍት ሕይወት እኛንም ይገልጸናል። እነሱ የኦሪትን ሕግ እነሱ አይጠብቁትም። በብዙ መንገድ ለጥቅማቸው ሲሉ ያፈርሱታል። ሌላ ሲያፈርስባቸው ግን ይጮሃሉ። ዛሬም ያለው ክርስቲያን ሕገ አምልኮቱን ስርዓቱን ሌላ ሲያፈርስበት ይጮሃል፣ ይሳደባል። ራሱ ግን ብዙ ሰው ያፈርሰዋል። ይሄ ስህተት ነው። እኛ የማንጠብቀውን ሕግ ሌላ እንዲጠብቅልን ማሰብ ነውር ነው። ጌታችን ይሄንን ማቴዎስ ወንጌል ምዕራፍ 23 ላይ ጸሐፍት ፈሪሳውያንን እጅግ ደጋግሞ ደጋግሞ ገስጿቸዋል። በዚህ ጉዳይ ላይ ወያጸውርዎሙ ለሰብእ ጾረ ክቡደ፣ ሰዎችን ብዙ ሸክም የሕግ ሸክም በሕጉ ያልተጻፈ አዲስ ነገር እየሰበሰቡ የሸክም የሆነ ሕግ ይሰሩባቸዋል፣ ሕግ ያከብዱባቸዋል። ወለሊሆሙ ሰብእ አጻብዒቶሙ ጥቀ ኢይለክፍዎ፣ እነሱ ግን በታናሽ ጣታቸው እንኳን አይነኳትም፣ ማለት ሕጓን ለመጠበቅ አይሞክሯትም ብሎ እንደተናገረው ጸሐፍት ፈሪሳውያን ሕጉን ሌላ ሰው እንዳይነካው ባጠገቡ እንዳያልፍ ይከላከላሉ። እነሱ ግን ሕጉን አያከብሩም ነበርና አሁንም አንቀጸ ብርሃንን ሲያስተምር ብፁዓን ነዳያን፣ ብፁዓን መሐርያን፣ ብፁዓን እለ ይርኅቡ ወይጸምኡ እያለ ብፁዓን ብፁዓን እያለ ሲያስተምር አይ በቃ ኦሪትን እኮ አሳለፋት ማለት ነው፣ ኦሪትን እኮ ሻራት ማለት ነው፣ ደመሰሳት ማለት ነው፣ አጠፍ አይናችን እያየ ኦሪት በቃ ተደመሰሰች ብለው በልቡናቸው ነው ያሰቡት። ይሄንን በቃላቸው አልተናገሩም። ጌታችን እንደ ምድራዊ መምህር አይደለምና የተነገረውን ብቻ የሚያውቅ አይደለም፣ የታሰበውን ጭምር ነው። ዮሐንስ በወንጌሉ ወኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ የአምሮ፣ ሰውን ሁሉ እያንዳንዱ ሰው እገሌ ክፉ ነው እገሌ ደግ ነው ብሎ ሊነግሩት አያስፈልገውም፣ እሱ ራሱ ያውቀዋል ብሎ ዮሐንስ ወንጌል ላይ እንደነገረን ጌታችን የታሰበውን ጭምር ስለሆነ የሚያውቀው በልቡናቸው ይህንን ሲያምሰለስሉ አይ በቃ ኦሪትን እኮ አሳለፋት፣ በቃ አንዲት ነገር ስለ ኦሪት አልተናገረም፣ ይኸው በቃ እያሉ በልቡናቸው ሲያወጡ ሲያወርዱ ይህንን የልቡናቸውን ጥርጥር ለማስወገድ ኢይምሰልክሙ ዘመጻእኩ እሣሮሙ ለኦሪት ወለነቢያት፣ የነቢያትን ትንቢት ሕገ ኦሪትን ልሽር የመጣው አይምሰላችሁ፣ ወይም መጻሕፍተ ብሉያትን ልሽር አውጥቼ ልጥል የመጣው አይምሰላችሁ፣ እንዲያውም ፍጹም ላደርጋቸው ነው እንጂ ብሎ ሕገ ወንጌል መምጣቷ ሕገ ኦሪትን ለመተርጎም ለማመስጠር ለማብራራት እንጂ እንደተለያየ አንዱ አንዱን ነቅፎ ማስወገጃ እንዳልሆነ በደንብ ነግሯቸዋል። ይህን እዚህ ላይ አንዳንድ ሰዎች የማይመለከታቸው መጽሐፍ ቅዱስ የማይመለከታቸው የነሱ የሃይማኖት መመሪያ ሌላ ሆኖ ነገር ግን በማይመለከታቸው ገብተው መጽሐፍ ቅዱስ እግዚአብሔር ሐሳቡን ይለዋውጣል፣ በብሉይ ኪዳን እንዲያ ነበር፣ በሐዲስ ኪዳን እንዲህ ነበር እያሉ መጽሐፍ ቅዱስን ለማጣመም የሚሞክሩ ሰዎች አሉ። ሲጀመር ሰው መጀመሪያ የራሱን ሃይማኖት ማወቅ ያለበት፣ ዘሎ በማያውቀው ነገር ገብቶ የሰው ሃይማኖት መስደብ ማንቋሸሽ በጣም ነውር ነው። በዛ ላይ ደግሞ ሐሳቡን ሳያውቀው ሳይረዳው መናገር ራስን ማስነቀፍ ነው። ሌላ የሚጨምረው ነገር የለም። ስለዚህ ሕገ ኦሪትና ሕገ ወንጌል ተቃራኒ ሕግጋት አይደሉም። ሕገ ኦሪትና ሕገ ወንጌል ተቃራኒ ሕግጋት አይደሉም። ወይም በተለያየ አምላክ የተሰሩ ሕጎች አይደሉም። ወይም እግዚአብሔር ሰራሽና ሰው ሰራሽ ቅልቅል ሕጎች አይደሉም። ሕገ ኦሪትም የእግዚአብሔር ሕግ ነው። ሕገ ወንጌልም የእግዚአብሔር ሕግ ነው።
ሃይማኖት የተጀመረው ገና አዳም ሲፈጠር ጀምሮ እስከ ዕለተ ምጽአት የሚቀጥል ነው እንጂ በዘመነ ብሉይ ሌላ ሃይማኖት፣ በዘመነ ሐዲስ ሌላ ሃይማኖት ማለት አይደለም። ነገር ግን ሕግ ሲሰጥ እንደየሰው አቅም ይሰጣል። እኛ ልጆች ሕፃናት ሳለን በእናታችን ማህፀን በእትብት ከእናታችን ከምትመገበው በእትብት መልክ ስንመገብ ነበረ። ሳንውጥ ሳናላምጥ ግሉኮስ ብቻ በቀጥታ እናገኝ ነበረ። ስንወለድ ያንን በግሉኮስ መልክ ከምናገኘው ትንሽ ከፍ ያለ መጠነኛ process የሚጠይቅ ወተት እንመገባለን። በሰውነታችን ውስጥ ትንሽ ሊንቀሳቀስ የሚችል ማጣራት የሚያስፈልገው ወተት እንመገባለን። ከዚያ በኋላ ደግሞ ከተወሰኑ ጊዜያት በኋላ ከወተት ወደ ፍትፍት እንቀይራለን። ትንሽ በምላስ እንኳ ማላወስ የሚፈልግ ማላመጥ የሚፈልግ ፍትፍት፣ ከዚያ በኋላ ዳቦ፣ ቆሎ፣ ጥሬ እያልን አጥንት እስከ መቆርጠም እንደርሳለን። የሰው ልጅ እንዲህ እያለ ነው የሚያድገው። ይሄ ለስጋዊው ነው። ለመንፈሳዊም በዚህ መንገድ ነው። በዚህ መንገድ ነው እግዚአብሔር አምላካችን የሰው ልጅ እንደየአቅሙ እንደየአቅሙ ነው ሕግ ሲሰራለት። ስለዚህ ዘመነ ብሉይ ኦሪት የመጀመሪያ ሕግ ናት። አንዳንድ ነገሮቹ እንደ መጀመሪያ ሕግነታቸው ያ ማህበረሰብ በዚያ ዘመን ከነበረው አቅም የመፈጸም አቅም የተሰጡ ሕጎች አሉ። አንዳንዶቹ ደግሞ አርቆ የማጠር አውቆ ተረድቶ ሕግ መጠበቅ ያቃተውን ሰው አስፈራርቶ ሕግ ማስጠበቅ፣ ወደፊት እንደምናገኛቸው ዓይን የሚያጠፋ ሰው ዓይኑ ይጠፋል፣ ጥርስ የሰበረ ሰው ጥርሱ ይሰበራል፣ የገደለ ይገደላል ሲባል እግዚአብሔር አምላካችን አሁን ግድያን ለማስቆም ያደረገው ነው። የሰው ዓይን እንዳይጠፋ ነው። አይ ዓይኔ ይጠፋብኛል ብሎ ማንም ሰው የሰው ዓይን እንዳያጠፋ፣ ካጠፋ ዓይኔ ይጠፋል ስለተባለ ማንም ሰው የሰው ዓይን አያጠፋም። ምክንያቱም የራሱ ዓይን ይጠፋበት ስለማያስፈልግ። ትክክለኛው ሕግ ግን የማንም ሰው ዓይን አታጥፋ ነበር። እንዲህ ቢባል ስለማይተው ያኔ የነበረው ሰው የግንዛቤ ደረጃው በዚያ መጠን ስለነበረ፣ የሰው ልጅ ከእግዚአብሔር የተለየበት ረድኤት የራቀበት ዘመን ስለነበረ፣ ሰውና እግዚአብሔር የተጣላበት ዘመን ስለነበረ፣ ካላስፈራሩት ሕጉን ስለማይጠብቅ ማስፈራሪያ ሆኖ የቀረበው ጥፋቱን ለማስቆም ነው። ተው የሰው ጥርስ እንዳሰብር ቢባል አልሰማ ያለን ሰው አይ ጥርስ ከሰበርክ ጥርስ ይሰበራል ብሎ አሁንም ጥርስ እንዳይሰብር፣ ዓይን እንዳያጠፋ፣ ክፉ ስራ እንዳይሰራ አስፈራርቶ ማስጠበቅ። ይሄ ያን ጊዜ የነበረው ማህበረሰብ ሕግ የመጠበቅ አቅሙ በዚህ መንገድ ስለነበረ የተሰራ ሕግ ነው እንጂ እግዚአብሔር የማያውቅ አምላክ ወይም እግዚአብሔር ጨካኝ አምላክ ስለሆነ አይደለም። እግዚአብሔር ትናንትም ዛሬም ያው ነው። ወደፊትም እስከ ዓለም ፍጻሜ ድረስ እግዚአብሔር ያው ነው፣ አይለዋወጥም፣ አይቀያየርም። ነገር ግን ለእኛ እንደየአቅማችን ይሰጠናል። እንግዲህ ሕገ ኦሪትና ሕገ ወንጌል ምናምን ናቸው። ሕገ ኦሪት መሰረት ናት።
መጽሐፍ ቅዱስን ሁሉም ያነበዋል።
ሕገ ወንጌል ደግሞ በዚያ ላይ የታነጸ ነው። ሕገ ኦሪት ዲዛይን ናት። አሁን ላለችው ቤተክርስቲያን እንደ ዲዛይን ሆና ልክ ህንፃ ከመሰራቱ አስቀድሞ የሚገነባው የህንፃ ዲዛይን ተሰርቶ 3D ተሰርቶ ተሰቅሎ እንደምንመለከተው ሁሉ የምትመጣዋን ሕገ ወንጌልን የምትመጣዋን ቤተክርስቲያን ቀድመን ያየንባት ናት ሕገ ኦሪት። ዓላማዋም ትንቢት ነው። እንግዲህ ዲዛይንም ትንቢት ነው። ባለሙያው ህንፃውን ዙሪያውን የመኪና መቆሚያው ሳይቀር garden ኑ አትክልት ቦታው ሳይቀር ህንፃውን ከነቀለሙ ሰርቶ የሚያቆመው ትንቢት ነው። እንደዚህ አይነት ህንፃ ሰርቼ አቆማለሁ ማለት ነው። ኦሪትም ትንቢት ናት። ክርስቶስ መጥቶ ዓለምን እንደሚያድን፣ ዓለም ከእግዚአብሔር ጋር እንደሚታረቅ፣ ቅድስናችን እንደሚመለስ፣ መንግስቱን እንደምንወርስ፣ ቤተክርስቲያን በዚህ መንገድ እንደምትመሰረት ትንቢት የተነገረባት መንገድ ናት። ትንቢት ሲኖር ታዲያ ትንቢት ተናጋሪው ነቢይ አለ፣ ትንቢት የሚናገረው ቤተሰብ አለ፣ ትንቢቱ የሚፈጸምበት ማህበረሰብ አለ፣ የዚያ ማህበረሰብ ታሪክ አለ። ሕገ ብሉይ እንደዚያ ነው። ኦሪት መጀመሪያ ያው የዓለምን መፈጠር ታሪክ ያሳያል። እንግዲህ ይህም ትንቢት ነው። እግዚአብሔር አምላካችን ሰውን ፈጥሮ በክብር አኖረው፣ ሰው በደለ። ከበደለ በኋላ ተስፋ ሰጠው፣ መጥቼ አድንሃለሁ ብሎ። አሁን ይሄ ተስፋ ድህን የተነገረባት መንገድ ናት። ኦሪት እሰ መርሃ ኮነተነ ለሀበ ክርስቶስ፣ ኦሪት ወደ ክርስቶስ ለመድረስ መንገድ መሪ ፊታውራሪ ሆነችን ብሎ ሐዋርያው እንደገለጻት መንገድ መሪ ናት። አጥፍተናል፣ ተስፋ ተሰጥቶናል። ያጠፋነው እነማን ነን? ማን ነው አጥፊው ሲል የአዳምን ታሪክ ይተርካል። አዳም የማን አባት ነው ሲል የአዳም ልጆች በሙሉ ይተርካል። መጥቼ አድንሃለሁ ብሎታል። ከማን ነው መጥቶ የሚወለደው? ከእመቤታችን። እሷ የማን ልጅ ናት? እስከ አዳም ታሪኩን ያመጣል። ስለዚህ የዘመኑ ታሪክ በሙሉ የክርስቶስን ሰው መሆን ለመግለጽ የተተረከ ታሪክ ነው። በዘመነ ሐዲስም እነ ቅዱስ ሉቃስ እነ ቅዱስ ማቴዎስ የክርስቶስን የዘር ሐረግ ሲቆጥሩ ቅዱስ ማቴዎስ ከአብርሃም እስከ አዳም ያለውን በዝርዝር አስቀምጠውታል። በዘመነ ብሉይ ያሉ ታሪኮች በሙሉ ያን የሚመለከቱ ነው። ነገር ግን ያ ታሪክ ሲኖር ሕዝብ አለ። ያ ሕዝብ ሲኖር ሕግ አለው። ሕዝቡ የሚተዳደርበት እንደ አቅሙ ስለሆነ የተሰራላቸው ሕግ አለ። ኦሪት የመጀመሪያ ሕግ ሆኖ የተሰራው ለእነሱ ነው። ያኔ ሰውና እግዚአብሔር የተጣላበት ዘመን ስለነበረ የሰው ልጅ በምክር ብቻ የማይኖር ረድኤት የራቀው ስለነበረ ጠንከር ያለ ሕግ ይገኛል ኦሪት ላይ ጠንከር ያለ። ያ ግን የእግዚአብሔርን ጨካኝነት የሚያመለክት ሳይሆን የዚያን ሕዝብ የልቡና መደንደን የሚያመለክት፣ የዚያን ሕዝብ የልቡና ጥንካሬ የሚያመለክት፣ በቀላሉ የማይገዛ በቀላሉ ለሕግ ተገዥ የማይሆን ሕዝብ ስለነበረ ማስፈራሪያ የተጨመረበት ከዚያ የተነሳ ነው እንጂ ከእግዚአብሔር የተለየ ባህሪ ኑሮ አይደለም። ስለዚህ ጌታችንን በመጣ ጊዜ ኦሪትን ሊሽራት አይደለም። ኦሪት አትግደል ብላለች፣ ጌታችን ግደል አላለም። ኦሪት አትስረቅ ብላለች፣ ጌታችን ስረቁ አላለም። ኦሪት እናት አባትን አክብሩ ብላለች፣ ጌታችንም አታክብሩ አላለም። እንደውም የበለጠ ተጨማሪ ነገሮችን ለማድረግ ለማጽናት፣ እንግዲህ ቤት ብሉይ ረጅም ጊዜ የኖረ ቀደም ብሎ የተሰራ ቤት እንደማለት ነው። አሁን ሰው ጎጆ ሲሆን በመጀመሪያ ጊዜ ጠበብ ያለች ቤት ሰርቶ ይኖራል እንደ አቅሙ። ኋላ ግን ጉልበቱ ሲበረታ፣ አቅም ሲያገኝ፣ አጋዥ ሲኖረው፣ ገንዘብ ሲኖረው ያንን ቤት አፍርሶ እንደገና ደግሞ የተሻለ አድርጎ፣ ቤቱን አፍርሶ ምድረ በዳ ለማድረግ አይደለም የሚያፈርሰው፣ እንደገና የተሻለ አድርጎ ይገነባዋል። ሲገነባ በፊት ከነበረው material ሚስማሩም፣ እንጨቱም፣ ቆርቆሮውም፣ ሳሩ ጥሩ ከሆነ መልሶ አስገብቶ ይሰራዋል እዚያው ላይ። የተበላሸ ካለ ደግሞ ለዚያ ለመጀመሪያው ለጊዜው ሆኖ የበሰበሰ ካለ እሱን ያስወግደዋል። የኦሪትና የወንጌልም እንደዚህ ነው። ሕጉ ሲሰራ እንደ አቅማቸው፣ እንደ አእምሯቸው ጽናት፣ እንደ አእምሯቸው ስፋት፣ እንደ ሃይማኖታቸው ጽናት ተሰራላቸው ሕግ ሊጠብቁት በሚችሉት ደረጃ። ኋላ ጌታችን ፍጽምት ሕግ ሕገ ወንጌል ሲሰራላቸው ግን ጊዜያዊ የነበረው ነው የቀረው። ጊዜያዊ የነበረ ለዚያ ዘመን ጊዜያዊ የነበረ እነሱ ከእግዚአብሔር ከመለየታቸው የተነሳ ሕግ ሆኖ የተሰጠ። ለምሳሌ መጫት የወለደች ሴት የነካ ምንጣፏን የነካ እስከ ሰርክ ርኩስ ነው የሚሉ፣ ሬሳ የዳሰሰ ሬሳው የነካውን ልብስ የነካ እስከ ማታ ድረስ ርኩስ ነው የሚሉ ለጊዜው ከነሱ አቅም አእምሮ ደካማነት የተነሳ የነበሩ ሕጎች ናቸው። የቀሩት ግን የበለጠ እያደጉ ፍጹማን እየሆኑ እየበረቱ የተሰሩ ሕጎች ናቸው እና ዘመነ ማን ነው ሕገ ኦሪትና ሕገ ወንጌል የማይጣሉ የማይቃረኑ ናቸው። ክርስቶስም ኦሪትን ለመሻር አልመጣም። ኦሪትን ለመሻር አልመጣም። ሊፈጽም እሱ ራሱ ቅዱስ ጳውሎስ እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሳየጦሙ ለእለ ውስተ ኦሪት፣ አይሁድን ለማሳመን የኦሪት ጌታ ራሱ ኦሪትን ጠብቋታል። ለምሳሌ በተወለደ በ8 ቀኑ ወደ ግዝረት ገብቷል፣ ወደ ቤተ ግዝረት። ይሄ ሕገ ኦሪትን መጠበቅ ነው፣ የኦሪት ሕግ ነው። በ40 ቀን መስዋዕት ይዘውለት እናቱ እመቤታችንና አገልጋዩ ዮሴፍ ወደ ቤተ መቅደስ ይዘውት ገብተዋል። ይሄ የኦሪት ሕግ ነው። ከዓመት 3 ጊዜ ለበዓል ወደ ቤተ መቅደስ ይወጣ ነበረ። ይሄ የኦሪት ሕግ ነው። በዓለ ፋሲካን ያከብር ነበር እና ጌታችን ራሱ የኦሪትን ሕግ አክብሯል፣ ሰንበትንም አክብሯል እንጂ ኦሪትን አልሻራትም። እሱም ራሱ ከዚህ የተነሳ ኦሪትን ለመሻር የመጣው አይመስላቸው፣ ጥርጥራቸውን ለማራቅ እሱ በጎ ነገር ሊያስተምራቸው እያሰበ ሳለ አይ ይሄማ ሕጋችን ሊሽር፣ ሕጋችን ሊያፈርስብን፣ ሊንድብን፣ ሌላ አዲስ ሕግ የአባቶቻችን ያልሆነ ነገር ሊያመጣ፣ ሊቀያይረው፣ ሊለዋውጠው ነው ምናምን ብለው ልቡናቸው ተንኮል አስቦ ወንጌልን ሳይቀበሉ እንዳይቀሩ እንዳይጎዱ አይሁድን ለመጥቀም ሲል ግድ የለም ኦሪትን ለመሻር የመጣው አይምሰላችሁ፣ ኦሪትን ላጸና፣ ኦሪትን ላበረታ፣ ኦሪትን ላጠነክር ነው ብሎ ነገራቸው። እንዲህ ብቻ ብሎ አልነገራቸውም። ዘኬ ፈትሐ አሐተ እምእላ ትእዛዛት እንተ ተሐጽጽ ወይምሄር ከመዝ ለሰብእ ሕጾ ይከውን መንግሥተ ሰማያት። ከሕጓ መካከል ከኦሪትም ከሐዲስም ማለት ነው አንዷን ሕግ ይቺ ትንሽ ናት፣ ቢያፈርሷት አትጎዳም፣ ቢጠብቋት አትጠቅምም ብሎ የሚያስተምር ሰው ካለ እሱ ራሱም ቢያፈርሷትም አትጎዳም ቢጠብቋትም አትጠቅምም ብሎ ሕጉን የሚያፈርስ የማይጠብቅ ካለ ሕጹጸ ይከውን በመንግስተ ሰማያት፣ በመንግስተ ሰማያት ሕጹጽ ይሆናል ማለት ከመንግስተ ሰማያት በአፋ ውጭ ይሆናል፣ ገሃነም ይወርዳል ማለት ነው። ገሃነም ይወርዳል እና ጌታችን የሚናቅ ሕግ እንደሌለ ትንሽ የሚባል ሕግ እንደሌለ ተናግሯል። ማር ይስሐቅም ተዓቀብ እምንዑሳት ከመ ኢትደቅ ውስተ ዐቢያት፣ በታላላቁ ኃጢአት እንዳትያዝ ከትንንሾቹ ኃጢአቶች ተለይ እራቅ ይላል። ጥቂት መጠጣት ብዙ ወደ መጠጣት፣ ብዙ መጠጣት ወደ መስከር፣ አብዝቶ ጠጥቶ መስከር ወደ ዝሙት እንደሚያደርሰው፣ ብዙ አብዝቶ መጠጣት ወደ መግደል እንደሚያደርሰው ሁሉ ትንንሾቹ ኃጢአቶች ወደ ትልቅ ኃጢአት የማድረስ ጠባይ ስላላቸው በሕግም ይሄ ትንሽ ይሄ ትልቅ ተብሎ የሚፈረጅ የለም። ማንኛውም ሕግ መጠበቅ ይገባል። አንዷ ከተሻረች ገሃነም ታወርዳለች።
መጽሐፍ ቅዱስን ሁሉም ያነበዋል።
ይህንን አባቶቻችን በምሳሌ ሲያስተምሩ አንድ ሰው 12 በር ያላት ቤት ብትኖረው ለስራ ሲወጣ 10ሩን በሮች ዘግቶ ወይም 11ዱን በሮች ዘግቶ አንዷን ክፍት አድርጎ ቢተዋት የ11ዱ መዘጋት ቤቱን አይጠብቀውም። ሌባ በአንደኛዋ በር ገብቶ የሚዘርፈውን ዘርፎ የሚሰርቀውን ሰርቆ የሚያጠፋውን አጥፍቶ ይሄዳል። ጌታችንም 10ሩን ቃላተ ኦሪት፣ 10ሩን ሕግጋተ ኦሪት፣ 6ቱን ቃላተ ወንጌል ሰርቶልናል። ከነዚህ መካከል ሌላውን ጠብቀን አንዱን ብናፈርስ ለሰይጣን መግቢያ ለእኛም እግዚአብሔርን ለማሳዘን በቂ ናቸው፣ ለመኮነን። ይሄኛውን ሕግ ስለጠበቅኩ ይሄኛውን አልጠብቅም የሚባል አይኖርም። ሁሉንም ሕግ መጠበቅ ይገባልና ጌታችንም አንዷን ሕግ አትጠቅምም ብሎ የሚያስብ ሰው ካለ ሕጹጸ ይከውን በመንግስተ ሰማያት የተናቀ የተዋረደ ይሆናል፣ ከመንግስተ ሰማያት በአፋ የወጣ ይሆናል። ነገር ግን ትንሿንም እያንዳንዷን ሕግ ቢሆን የማይጠቅም ሕግ የለም ብሎ ሁሉንም ሕግ የሚጠብቅ፣ የማይጠቅም ሕግ የለም ቢያፈርሱትም የማያስጎዳ ሕግ የለም ብሎ ለሰው የሚያስተምር ከሆነ ግን አብየ ይከውን በመንግስተ ሰማያት ታላቅ ይሆናል ማለት ደገኛ ክብርን ይወርሳል፣ በጎ ክብርን ይወርሳል፣ ዘላለማዊ ርስትን ይወርሳል ሕግን የሚጠብቅና ብዙ በተለይ ሉተራውያን እነ ሉተር ዋና ዓላማቸው ትውልዱ ሕግ በመጠበቅ ምንም ጥቅም የለም የሚል አስተምሮ፣ አዲሱ ትውልድ ስንፍናን የሚፈልግ ሕግ መጠበቅ የማይወድ ልቅ የሆነ ገደብ የለሽ አስተሳሰብ ስላለው በተለይ ደግሞ ወደ አሁኑ ሴኩላሪዝም እየመጣ እየበዛ ሲሄድ የሰው ልጅ ገደብ የለሽ መገደብን ሲጠላ ሁሉንም ማድረግ አለብኝ፣ ሁሉንም መስማት፣ ሁሉንም ማየት፣ ሁሉንም መቅመስ፣ ሁሉንም ማሽተት፣ አይምሮ ያሰበውን ልቡና ያሰበውን በሙሉ መከልከል የለብኝም ወደሚል ሲመጣ ይሄኛው የሉተር አቋም አመች ነው። በጽሁፍም ሳይቀር ይሄ ለአዲሱ ዓለም አመች ነው እየተባለ እየተገለጸ እየሰማ ነው። ለአዲሱ ዓለም የሉተር አቋም ለአዲሱ ዓለም ገደብ የለ ሃይማኖት አይደለም ሲጀመር ገደብ የለሽ ሰው ያየውን የሰማውን ያሸተተውን ሁሉ የዳሰሰውን ሁሉ ለኔ ላድርገው ሁሉ ልቅመሰው ሁሉ የኔ ይሁን ብሎ ካሰበ ይሄ ሃይማኖት አይደለም። ሃይማኖት ማለት ለሰው ልጅ ገደብ የሚያበጅ የሰው ልጅ ስለ ሃይማኖቱ ሲል ይሄ ይቅርብኝ የበቁት ቅዱሳን ሁሉን መተው ነው። ደግሞ ባንበቃ እንኳ በመጠኑ ጥቂት ነገር መተው ገደብ ማስቀመጥ ለህይወታችን ነው እና ሕግን መጠበቅ በዚያ መንገድ ነው የሚታየው። እነ ቅዱስ ጳውሎስ ስለ ሕገ ወንጌል ሲያስተምሩ ዛሬ በዘመነ ሐዲስ ለጊዜው የተሰሩ ሕጎች አሉ፣ የተተካባቸው አሉ። ለምሳሌ ግዝረት በጥምቀት የተተካ ነው። አሁን መገዘር ወይም አለመገዘር አያስነቅፍም። መገዘርም አያስነቅፍም፣ አያስመሰግንም። አለመገዘርም አያስነቅፍም፣ አያስመሰግንም። እገዘራለሁ ያለም መብቱ ነው። በመገዘሩ የሚያገኝ የተለየ ጽድቅ የለውም። ባለመገዘሩም እንደዚያው ነው። እንደዚህ እንደዚህ ያሉትን ይህንን መጠበቅም ሆነ ወይም አለመጠበቅ አያስነቅፍም፣ አያስመሰግንም እያሉ እነ ቅዱስ ጳውሎስ ሲያስተምሩ ወደ መጥፎ ድምዳሜ ወስደው እነ ሉተር ፈጽሞ ሕግን መጠበቅ አያስፈልግም፣ በቃ ሰው አንድ ጊዜ ካመነ ቢሰርቅ፣ ቢቀማ፣ ቢዘሙት፣ ቢረክስ፣ ባይጾም ምንም ተጠያቂ አይደለም።
ብለው የሰው ልጅ ሕግ እንዳይጠብቅ፣ ገደብ እንዳይኖረው፣ ኃጢአትን ያለ ገደብ እንዲሰራ አለማመዱብን። ይኸው አሁን ያለው አዲሱ ትውልድ ኃጢአትን ያለ ገደብ የሚሰራ፣ በአንደበት ሊናገር የማይችል፣ ሊታሰብ የሚዘገንን ኃጢአት በዓለም የሰፈነው እነዚህ ሃይማኖተኛ ነን ባዮች ለሰው ልጅ የከፈቱት በር የሰው ልጅ መገደብ የለበትም፣ ይሄ ነፃነቱን መብቱን ይነካል ከሚለው የሴኩላሮች አስተሳሰብ ጋር ተዳምሮ ዓለምን ገደብ የለሽ የእንስሳ ዓለም ያደረጋት ይሄ የሉተራውያን አስተምሮ ነው። እውነተኛዋ ቤተክርስቲያን ግን የሰው ልጅ ማለት በእግዚአብሔር በታዘዘው ሕግ ጸንቶ የሚኖር፣ ለራሱ ገደብ ያለው፣ ለአምላኩ ሲል የሚተወውና የማያየው፣ የማይሰማው፣ የማያሸተው፣ የማይቀምሰው ነገር ያለው፣ ለመንግስተ ሰማያት ብሎ ብዙ ነገር የሚተው፣ በሕግ የተገደበ ድንበር ያለው፣ ድንበር የለሽ እንስሳ ነው። ዝም ብሎ እህልና ሳር ሳይለይ ይበላለው የሚል፣ አረንጓዴ ሆኖ ሲያየው እህሉንም ሳሩንም ልብላ የሚል እንስሳ ነው። ሰው ግን የሚያደርገውንና የማያደርገውን፣ የሚበላውንና የማይበላውን፣ የሚናገረውንና የማይናገረውን፣ የሚያስበውንና የማያስበውን፣ የሚለብሰውንና የማይለብሰውን ለይቶ መኖር ያለበት አርአያ እግዚአብሔር አምሳለ እግዚአብሔር ስለሆነ፣ ስለዚህ ሕገ ክርስትና በዚህ መንገድ ነው የሚፈጸመው። ሕግ የማይጠብቅ ክርስቲያን ክርስቲያን ነው ማለት አይቻልም። ክርስቲያን የመሆኑ ዋና መገለጫው ሕግ መጠበቁ ነውና አሁን የመናፍቃኑ ዓለም እንዲህ አድርጎ የሰው ልጅ ከሕግ ውጭ ትጸድቃለህ፣ በቃ ታምናለህ፣ ወዲያውኑ ትጸድቃለህ በቃ ብሎ በዚህ ምድር ላይ ገና ኃጢአት እየሰራ ገና እየበደለ እያለ ጸድቀሃል ብሎ በሐሰት የሚደልል፣ በዚህ በመከራው ዓለም ያለውን ሰው ጸድቀሃል ብሎ የሚያታልል የማይሆን አስተምሮ እያስተማሩ የሰው ልጅ ከጸሐፍት ከፈሪሳውያን በታች ያደረጉት። ጌታችን ግን ሲያስተምር ጽድቃችሁ ከጸሐፍት ከፈሪሳውያን ካልበለጠ በስተቀር ወደ መንግስተ ሰማያት አትገቡም ብሎ ነግሮናል። እንግዲህ ጸሐፍት ፈሪሳውያን አገላለጹ ጌታችን ምንድን ነው የሚለው? በኦሪት ከነበሩ ሰዎች ማለቱ ነው። መጀመሪያው በኦሪት የነበሩ ሰዎች ሰውና እግዚአብሔር በተጣላበት ዘመን ነው ያሉት። ጥምቀት የላቸውም፣ ስጋ ወደሙ አይቀበሉም፣ ልጅነት የላቸውም፣ ከስላሴ በልጅነት መወለድ የለም። ይሄ ሁሉ ጸጋ የተለያቸው ሰዎች ሕጉን ለመጠበቅ ጥረት አድርገዋል። ከነሱ ካልተሻላችሁ እናንተ ወንጌል የተሰበከላችሁ በጥምቀት ልጅነትን ገንዘብ ያደረጋችሁ መንፈስ ቅዱስ ያደረባችሁ ስጋ ወደሙ የተቀበላችሁ እናንተ ከነዚያ ስጋ ወደሙ ካልተቀበሉት ካልተጠመቁት ልጅነት ከሌላቸው ካልተሻላችሁ መንግስቱን አትወርሱም ብሎ ነግሮናል። እዚህ ከነዚያ ተሽሎ መገኘት ያስፈልጋል። በሌላ መንገድ ደግሞ እነዚህ ጸሐፍት ፈሪሳውያን የሚባሉ ትምክህተኞች ነበሩ። ትምክህተኞች ከኛ በላይ ሕግ ጠባቂ ላሳር ነው ብለው የኦሪትን ሕግ እንደውም አስሩ ቃላትን በዚህ በልብሳቸው ላይ እየጻፉ ልክ እንደ ዛሬ ዘመኑ በየነጠላው በልቡ መጠበቅ ሲሳነው በየነጠላው በየቲሸርቱ የሃይማኖት መግለጫ ጥቅስ ምናምን እንደሚለጥፈው ትውልድ እንደዚያ ያን በልብሳቸው እየጻፉ ይኸው ከልባችን ተርፎ በልብሳችን ላይ ሕጉ አለ ብለው የሚመጻደቁ ስለነበሩ ጸሐፍት ፈሪሳውያን፣ ጌታችን ግን እንደነሱ በአፋ ሳይሆን በውጭ ሳይሆን በውስጥ የተጻፈ ሃይማኖት በልቡና የሚሰራ ሕግ ይኖራችሁ፣ ከነሱ የተሻላችሁ ናችሁ ተገኙ፣ ከነሱ ካልበለጣችሁ ግን ጽድቃችሁ ከነሱ ካልበለጠ ግን መንግስተ ሰማያትን አትወርሱም ብሎ ነግሮናል። የጸሐፍት ፈሪሳውያን ቅድም እንደተነጋገርነው ሕጉን ሌላ ሲጠብቀው ደስ የሚላቸው እነሱ ግን የማይጠብቁ፣
መጽሐፍ ቅዱስን ሁሉም ያነበዋል።
ለሌላው ሰው አስረው ተብትበው ከባድ ሕግ ሰርተው ይሄንን ጠብቅ፣ ይሄንን ጠብቅ፣ ይሄን አምጣ፣ ይሄን ሰዋ ብለው ሕግ የሚጭኑ እነሱ ግን አንዲቷን የማይጠብቁ ነበሩ። ክርስትናው ከዚህ በተቃራኒ ነው። ራሱ ክርስቶስ የባህሪ አምላክ ሲሆን ከጥምቀት ጀምሮ ከሰው ሆኖ ከመወለድ ጀምሮ ከትህትና ስራ ለእናቱ ለእመቤታችን ከመታዘዝ ጀምሮ በትህትና ኑሮ ጥምቀትን ተጠምቆ በምናኔ በገዳም ኑሮ ጾምን ጾሞ ስግደትን ሰግዶ ጸሎትን ጸልዮ እንዳስተማረ ክርስትና ሰርቶ ማሰራት ነው። እንግዲህ ከጸሐፍት ከፈሪሳውያን መብለጥ ማለት ነው። የዛሬ ዘመን መምህራን ከጸሐፍት ከፈሪሳውያን በለጡ የሚባሉት እንደ ጸሐፍት እንደ ፈሪሳውያን ተናግረው መተው ሳይሆን ሰርቶ ማሰራት ሲችሉ፣ ስለ ጾም የሚያስተምሩ ከሆነ እነሱም ጾመው የሚያሳዩ፣ ስለ ስግደት የሚያስተምሩ ከሆነ እነሱም ሰግደው የሚያሳዩ፣ ስለ ትሩፋት የሚያስተምሩ ከሆነ እነሱም ትሩፋት ሰርተው የሚያሳዩ፣ ስለ ጸሎት የሚያስተምሩ ከሆነ እነሱም የሚጸልዩ ሲሆኑ ከጸሐፍት ከፈሪሳውያን መብለጥ ይሄ ነው እንጂ ሕጉን መናገር ነገር ግን አለመስራት የሚያስነቅፍ ነው። ለምን ተለከ ትነግርህ ሕግየ ወትነስእ በአፉከ ሥርዓትየ። ቅዱስ ዳዊት ሕጉን ለምን በመጽሐፍ አድርገህ ያዝከው? በአንደበትህ ብቻ ለምን ያዝከው? ነገር ግን ኃጢአተኛ ባየህ ጊዜ ትተባበራለህ። እመኒ ርኢከ ሰራቄ ተረውጽ ምስሌሁ፣ በአንደበትህ አትስረቅ ብለህ ታስተምራለህ። ሌባ ባየህ ጊዜ ገመድ ጠቅለህ አቅማዳ አንጠልጥለህ አብረህ ልትሰርቅ ትሄዳለህ። አፉከ አብዝሃ ለእኪት ወለሳንከ ጸፈራ ለህብል። አንደበትህ ክፋትን ተናገረ፣ ውሸትንም መልሰህ መላልሰህ ተናገርክ። እንዲህ ከሆነ ሕጉን ለምን ያዝከው? ለምን የሕጉ አስተማሪ ሆንክ? ብሎ በዳዊት አድሮ ጸሐፍት ፈሪሳውያን እንደገሰጻቸው እኛም እንዳንገሰጽ ሕጉን በአፋችን መያዝ በመጽሐፍ ጽፈን መሸከም ሳይሆን የተናገርነውን መኖር፣ ከጸሐፍት ከፈሪሳውያን መብለጥ ማለት ይሄ ነው። የኦሪትና የወንጌል ትልቁ ልዩነት ነዋሪው ሕዝብ ነው። ሕጉ የእግዚአብሔር ሕግ ነው። በዘመኑ ላይ የነበረው ልጅነት የሌለው ሕዝብ ስለሆነ እንደ አቅሙ ዝቅ ያለ ሕግ፣ ስጋዊ ሕግ ተሰራለት፣ ጊዜያዊ ሕግ ተሰራለት። በዘመነ ሐዲስ ያለው ሕዝብ ደግሞ ልጅነት ያለው ስጋው ደግሞ የተቀበለ የጸጋ ተዋህዶ ከክርስቶስ ጋር የተዋሃደ ኃይለ እግዚአብሔር የበለጠ ያለው መስዋዕቱ ዕለት ዕለት በየጊዜው የሚያደርግለት ሰው ስለነበረ የፍጹም ሕግ ተሰራለት። ስለዚህ ከፈሪሳውያን የሚበልጥበት ሕግ ተሰጠው ማለት ነው። እነዚህ በአንደበታቸው የሚናገሩ ግን የማይሰሩ፣ በዘመነ ሐዲስ ያለው ግን የሚናገረውን የሚሰራ ሕዝብ፣ ሕጉን መናገር ብቻ ሳይሆን መስራት። ንስማ ወንግበር ቃለ ወንጌልከ ቅዱስ። ሁልጊዜ ቅድስት ቤተክርስቲያን በጸሎተ ቅዳሴዋ ወንጌልህን ሰምተን መቅረት ብቻ ሳይሆን ሰምተን እንድንሰራ አድርገን፣ ሰምተን እንስራ አበርታን እያለች ቤተክርስቲያን በቅዳሴዋ ሁልጊዜ ትጸልየዋለች። የኦርቶዶክሳዊ ቤተክርስቲያን ዋና መለያዋም ሰምቶ መስራት ነው። ሰምቶ እንደ information በአእምሮ መያዝ ብቻ ሳይሆን ሰምቶ መስራት። ከጸሐፍት ከፈሪሳውያን የሚለየንም ከጸሐፍት ከፈሪሳውያን የሚያበልጠንም ይሄ ነው እና ኦሪትም የምትነቀፍ ሕግ አይደለችም፣ የእግዚአብሔር ሕግ ናት። ሐዲስም የእግዚአብሔር ሕግ ናት። ነገር ግን ኦሪት ትንቢት ናት። ሐዲስ ወንጌል ደግሞ የትንቢቱ ፍጻሜ ክርስቶስ ይመጣል፣ ይጸነሳል፣ ይወለዳል፣ ያድጋል፣ ይጠመቃል፣ ይጾማል፣ ይሰቀላል፣ ይሞታል፣ ይነሳል፣ ያደርጋል ብለው ነቢያት ሲናገሩት የኖሩትን እንዴት እንደተፈጸመ መጣ፣ ተጸነሰ፣ ተወለደ፣ አደገ፣ ተጠመቀ፣ ጾመ፣ ጸለየ፣ አስተማረ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ እያለች የኦሪትን ፍጻሜ የምታሳይ ኦሪት ንባብ፣ ወንጌል ትርጓሜ፣ መጻሕፍተ ሊቃውንት ምስጢር ናቸው ብለው መምህራን እንደሚያስተምሩን ኦሪት ንባብ ናት። ሐዲስ ደግሞ የኦሪት ትርጓሜ ነው እንጂ ሁለቱ ያለ ንባብ ትርጓሜ የለም። ያልተተረጎመ ንባብም ጥቅም የለውም። ብሉይና ሐዲስ እንደ ስጋና እንደ ነፍስ፣ እንደ ንባብና እንደ ትርጓሜ፣ እንደ ዓይንና እንደ ብርሃን ናቸው። ዓይን ብቻውን አያይም፣ ብርሃን ብቻውን አያይም። ብርሃን ያለ ዓይን፣ ዓይን ያለ ብርሃን አይሆንም። ኦሪት ያለ ወንጌል፣ ወንጌል ያለ ኦሪት አትሆንም። የኦሪትን ትንቢት ነው ወንጌል የምትተረጉመውና ጌታችን ይህንን ያስረዳቸው። ሊሻርብን ነው፣ ሕጋችን ሊጠፋ ነው፣ በቃ አዲስ ሕግ ሊያመጣ ነው፣ ኦሪትን ነቅፎ አጸይፎ አስወግዶ እንዲህ ሊያደርግ ነው ብለው ነበረ። እሱ ግን አይደለም፣ እኔ ልሽር አልመጣሁም፣ ግን ደረጃውን ላሳድገው ነው፣ ከፍ ላደርገው ነው ብሎ ከዚያውም ደግሞ እናንተም አላቸው ለኦሪት የምትቆረቆሩ ክብር ያላችሁ ከሆናችሁ በኦሪት ከነበሩ ሰዎች ከጸሐፍት ከፈሪሳውያን ተሽላችሁ ተገኙ፣ ጽድቃችሁ ከነሱ ይብለጥ፣ ከነሱ ካልበለጣችሁ ግን መንግስተ ሰማያትን አትወርሱም ተብለናልና ከዚህ ከጸሐፍታዊ ጠባይ የጸሐፍት ጠባያቸው መመስገን፣ ጸሎታቸውን በአደባባይ የሚያደርጉ መስቀለኛ ጎዳና ላይ፣ ምጽዋታቸውን በአደባባይ የሚያደርጉ፣ ጾመው ለሰው እየለፈለፉ ዛሬ ጾመኛ ነኝ እያሉ እያወጁ የሚጾሙ፣ ሁሉንም ነገር ለሰው ይምሰል አቦ አቦ ለመባል በሰው ፊት ለመከበር የሚያደርጉ ናቸው። እኛ ግን ከዚያ በተለየ ሁሉንም ነገራችን በህቡዕ ለሰማይ አባታችን አድርገን እሱ ደግሞ በህቡዕ ስንጾም በህቡዕ ስንጸልይ ስንመጸውት ያየን በግልጽ የጾማችን የትሩፋታችን የሃይማኖታችን ዋጋ ይሰጠናልና ከጸሐፍት ከፈሪሳውያን የተለየ ስራ ሰርተን መንግስቱን እንድንወርስ አምላካችን ይፍቀድልን። ይቆየን።